ሰላም ልጆች፣ እንዴት ናችሁ? ዛሬ በአዲስ መጽሐፍ መጥተናል። ዛሬ ደግሞ ማነብላችሁ Love Z የሚለውን መጽሐፍ ነው። ወደ አማርኛ ስንተረጉመው ፍቅር ዚ ይባላል። መጽሐፉን ጽፎ ያዘጋጀላችሁ ጀሲ ሲማ ነው። ሮቦዚ በማለዳ በጠዋት አየሩ ቀስቀስ በሚልበት ሰዓት፣ ገና ብርሃን ገና ወገግ ማለት በሚጀምርበት ሰዓት በጠዋት ከእንቅልፉ ተነስቶ ወደ ደጅ አዳዲስ ነገሮችን ለማድረግ፣ አዳዲስ ነገሮችን ለማወቅ ወደ ደጅ ወጣ። ከዛም ወደ ደጅ ወጥቶ ወደዛ ወደዚህ በሚልበት ሰዓት አንድ ብልቃጥ ከወንዙ ዳር ከወገቡ በታች ተቀብሮ አገኘ። ብልቃጡን አንስቶ በውስጡ ያለውን ነገር ከፍቶ ባየው ጊዜ አንድ በጣም የቆየ ያረጀ ወረቀት ነበረ። በወረቀቱ ላይ የተጻፈው ነገር በፍጹም አይታይም፣ እንዳለ ቃላቶቹ ደብዝዘዋል፣ ሁለት ቃላቶች በስተቀር። ሁለቱ ቃላቶች Love ቢትሪስ ይላሉ። ላቭ ዚ ምን ማለት እንደሆነ ስላልገባው ያንን ወረቀት መልሶ ጠቅልሎ በብልቃጥ ውስጥ በመጨመር በደረቱ ባለው box ውስጥ ከቶ ወደ ቤቱ አመራ። በመሸም ሰዓት ሁሉም ሮቦቶች ለነገ ራሳቸውን ቻርጅ ለማድረግ እየተዘገጃጁ ነበረ። ሮቦዚ ሮቦ ኤምን የማታ በጣም የሚወደውን የማታ መጽሐፍ ታሪክ እንዲያነብለት ጠየቀው። ከዛም ማታ ማታ ሲተኛ ካጠገቡ የሚያደርገውን የማታ መብራቱን እንዲያመጡለትም ጠየቀ። ከዛም ሮቦ ኤል ያስለመደውን ማታ ላይ ሲተኛ ግንባሩን ይስመዋል። ያን እንዲያደርጉለት ካደረገ በኋላ ሮቦዚ እንቅልፉን ለመተኛት አልጋ ውስጥ ተመቻችቶ ተመቻችቶ ተኛ፣ ተጋደመ በጀርባው። ሮቦዚ የጠየቀው ነገሮች ሁሉ ከተደረጉለት በኋላ አልጋ ውስጥ ተመቻችቶ በጀርባው የሚወዳትን teddy bear ይዞ ተኝቶ ቀን ስላገኘው ውድ ስለሆነው ብልቃጥ ያስብ ጀመር። ፍቅር ምን ማለት ነው? ወጣቱ ሮቦት ጠየቀ። ምን ማለት ነው ፍቅር? ያስብ ጀመር። ሮቦዚ የጠየቀውን ጥያቄ አሮጌዎቹ ሮቦቶች መልስ አላገኙለትም ነበረ። ፍቅር ምንድን ነው? አያውቁትም። ለማሰላሰልም ቢሞክሩ መልስ የላቸውም። ስለዚህ መልስ የላቸውም። ሮቦዚን ደህና እደር ሮቦዚ፣ ቆንጆና ጣፋጭ ሕልም እያየህ እደር ብለው መብራቱን አጥፍተው ራሳቸውን ቻርጅ ማድረግ ጀመሩ። ሮቦዚ በሌሊት ተነስቶ በጠዋት እቃውን በጀርባው ካዘለ በኋላ ያንን የፍቅር መልስ ያለውን ሰው፣ ቢትሪስ የሚለውን ሰው ፍለጋ መንገዱን ቀጠለ። መራመድ በጠዋት ተነስቶ ይጓዝ ጀመር። በመንገዱም በሚጓዝ ጊዜ ከውሃው ዳርቻ ከወንዙ ዳር ካፒቴን ድመትን ከጀልባዋ ላይ ሆና አገኛት። ሰላም ካፒቴን ድመት፣ ቢትሪስ የምትባል ሰውን እየፈለግኩኝ ነበረ። እሷ ጋር ፍቅር የሚል መልስ አለ። እኔ ደግሞ ፍቅር ምን ማለት እንደሆነ ማወቅ ፈልጌ ነበር። በእርግጠኝነት እሷ ደግሞ መልስ ይኖራታል አላት። ካፒቴን ድመት አሰብ ካረገች በኋላ ኦ በጣም አስፈላጊ ነገር ይመስላል፣ በልና ወደ ጀልባው ግባና ፍለጋችንን እንቀጥል አለችው። ከዛም ዚ በደስታ ወደ ጀልባው ገባና ተያይዘው በጀልባው መጓዝ ጀመሩ ቢትሪስን ፍለጋ። እንዴት ፍለጋቸውን መጀመር እንዳለባቸው እርግጠኞች አይደሉም። ነገር ግን አካባቢያቸው ያገኙትን እንስሳት ሁሉ መጠየቅ ጀመሩ። በመጀመሪያም አይጠ ሞገጥን ባገኙት ጊዜ ይቅርታ ቢትሪስ ማለት አንቺ ነሽ? ዝም። ቀጥሎም አልፈው ሄዱ። ቀጥሎ ደግሞ ወይዘሮ ኤሊን አገኟት። ሰላም፣ አንቺ ቢትሪስ ማለት አንቺ ነሽ? አሁንም ዝም። አልፈዋት ሄዱ። ለወፎች ማስመሪያ ላይ የተሰቀለ ትልቅ ሰው መሳይ አሻንጉሊትም አገኙ በመንገዳቸው። ቀና ብለው ሮቦዚ ሰላም፣ አንተ ቢትሪስ ነህ? ነገር ግን የዚህን ሰዓት መልስ አገኘ። አይደለሁም የሚል አንድ ትልቅ ቃል ወጣ። መልሶም ጥያቄ ጠየቃቸው። ምንድን ነው ቢትሪስ አለ። እኛ ፍቅር የሚለውን ነገር ለማወቅ ፍለጋ ላይ ነን። ለዚህም ደግሞ ቢትሪስ የምትባለው ሰው መልስ አላት አለዚህ ለአያቁራ ሲያብራራለት። አያቁራም እኔ ቢትሪስን አላቃትም፣ ነገር ግን ለእኔ ፍቅር ምን ማለት እንደሆነ ላስረዳችሁ እችላለሁ። ለእኔ ፍቅር ማለት በጣም የሚጣፍጠውን ምግባችሁን ለሌሎች ስታካፍሉ ነው ብሎ አስረዳቸው። ዚ ብዙም አላሰላሰለውም። ነገር ግን አያቁራን አመስግኖ ወደ ጥሎ ጣፋጭ ወደሚሸጥበት ወደዛ baking ዳቦ ወደሚጋገርበት መንገዱን ቀየረ። ወደ ጣፋጩ መጋገሪያ በደረሱም ሰዓት ጋጋሪዋ ቢትሪስን አታውቃትም ነበር። ነገር ግን አለች፣ የራሴን ሀሳብ ላካፍላችሁ። ፍቅር ለኔ አንድ ሰው ምንም ሳይሰስት ሳይሰለቸው ጊዜውን ሰጥቶ የሚያውቀውን አዳዲስ ነገሮችን ለሌላው ሲያሳውቅ ነው። ይህ ነው ለኔ ፍቅር ማለት ብላ መለሰችለት። ዚ አሁንም አላሰላሰለውም። ነገር ግን አመስግኖ ቢትሪስን ፍለጋ መንገድ ቀየረ። ወደ አስተማሪዎች መንደር። ወደ አስተማሪዎቹ መንደር በደረሱ ሰዓት ልጆቹ በሜዳው ላይ እየተጨዋወቱ ፍቅር ለሚለው ነገር የራሳቸውን ሀሳብ ይናገሩ ጀመር። በሸርተቴው ላይ ያለችው ልጅ ፍቅር ለእኔ ቢራቢሮ ነው ብላ ሽርትት ብላ ሄደች። በዊልቸር ላይ ያለችው ልጅ ደግሞ ለእኔ ደግሞ የሚሞቀው ሹራቤ፣ ገመዱ ላይ የሚወዛወዘው ልጅ ደግሞ ለእኔ በማታ የሚወጡት ደማቆቹ ኮከቦች፣ በዥዋዥዌ ላይ ያለችው ልጅ ደግሞ ለእኔ ደግሞ ተአምረኞቹ ትናንሾቹ ግሩምስ ናቸው፣ ለእኔ ደግሞ ሚሊየን በጣም ብዙ ቡችሎች ናቸው፣ ለእኔ ደግሞ በበረዶ በክረምት የሚወርዱት የበረዶ ነጠብጣቦች ናቸው፣ በአፌ ላይ ሲያርፉ ፍቅር ናቸው ለእኔ። ሁሉም ልጆች የራሳቸውን ሀሳብ ስለ ፍቅር ለወጣቱ ሮቦት ገለጹለት። በስተመጨረሻ ካፒቴን ድመትና ሮቦዚ በጣም ደክሟቸው በጀልባው ላይ በጀርባቸው ተንጋለው አሁን ወዴት መሄድ እንዳለባቸው አያውቁም። ሮቦዚ ተስፋ በመቁረጥ ቢትሪስን ባናገኛትስ? ምናልባት ፍቅር የሚለው ነገር ሮቦት አሰላስሎ የማይገባው ነገር ቢሆንስ? ጥያቄ ጠየቀ። ከዛም ሮቦዚ ወደ ቤት እንመለስ በቃ ብሎ ባሰላሰለበት ሰዓት ድንገት ጀልባው ከአንድ ቆንጆ ቦታ ደረሰ። ምናልባት ምሽታቸውን እዛ ሊያሳልፉ የሚችሉበት ቦታ። ጀልባቸውን በወንዙ ዳር አሳስረው ከጨረሱ በኋላ ወደዛ ወደሚያምረው ቤት ተጠግተው በሩን አንኳኩ። በሩን ባንኳኩም ሰዓት አንዲት ትልቅ አዛውንት ሴት በሩን ከፈተችና ፈገግ አለች። ሮቦዚ እኛ ፍለጋ ላይ ነበርን ብሎ ለማውራት ገና ሲጀምር ወሬውን ሳይጨርሰው ኦ ሰላም፣ ቢትሪስ እባላለሁ አለች ትልቋ ሴት። Wow! ሮቦዚና ካፒቴን ድመት ማመን አቃታቸው። አይናቸው ፈጦ ያችን ትልቅ ሴት ይመለከቷት ጀመረ። ወደ ውስጥም እንዲገቡ ካደረገቻቸው በኋላ ሞቅ ያለ ትኩስ ሻይ አፍልታ የሚለብሱትን ሰጠቻቸውና ከሚሞቀው ከእሳቱ ስፍራ አስቀመጠቻቸው። ከዛ በዚህ ብርድ እደጅ ምን ትሰራላችሁ? ጠየቀቻቸው ቢትሪስ። ሮቦዚ አንቺን ፍለጋ ብሎ መለሰላት። ፍቅር ምን ማለት እንደሆነ ማወቅ እፈልጋለሁ ወይዘሮ ቢትሪስ፣ እናም አንቺ ለዚህ ነገር መልስ እንዳለሽ አስባለሁ አላት። ወይዘሮ ቢትሪስ ግን ለጊዜው ዝም አለች። አሰበች፣ አሁንም አሰበች፣ አሁንም አሰበች። በመሃል ግን እያሰበች ኩኪ ሰራችላቸው፣ አብራቸው ተጫወተች፣ ሙዚቃም ከፍታ አብራቸው ደነሰች። ደስ የሚል ጊዜ አሳለፉ። በዚህ ሁሉ ጊዜ ግን መልስ አልሰጠቻቸውም ነበረ። በስተመጨረሻም ወይዘሮ ቢትሪስ ለሮቦዚና ለካፒቴን ድመት ፍቅርን ልታስረዳቸው አረፍ አለች። ፍቅር በቃል ለመግለጽ ከባድ ነው። ፍቅር ማለት አሳቢ ነው፣ ለሌሎች ያስባል፣ ምቹ ነው፣ ምቾትን ይሰጣል እና ደግሞ በጣም ደህንነት አለው። ፍቅር አካባቢያችሁ ሲሆን አትፈሩም፣ ደህንነት ይሰማችኋል። ከሁሉ በላይ ደግሞ ፍቅርን ከቃል ይልቅ ስትኖሩት ስታደርጉት የዛኔ ውስጣችሁ እንዳለ ታውቃላችሁ ብላ ለሮቦዚ አስረዳችሁ። ሮቦዚ ወይዘሮ ቤትሪስ አሁን ላይ ስለ ፍቅር የነገረችው ነገር ልክ ናት ብሎ ተስፋ አደረገ። ከዛም በጣም ስለመሸ ትንሽ እረፍት እናድርግ አለች ወይዘሮ ቤትሪስ። ወጣቱ ሮቦዚ ለነገው ራሱን ቻርጅ ለማድረግ በመዘጋጀት ላይ ሳለ ድንገት የወይዘሮ ቤትሪስ በር ተንኳኳ። ወይዘሮ ቤትሪስ በሩን በከፈተች ሰዓት እነዛ አሮጌዎቹ የዛጉት የሮቦዚ ቤተሰቦች የሆኑት ሮቦቶች ናቸው። ወደ ቤቱም በገቡ ሰዓት አይናቸውን አፍጠው ተጨንቀው ዚን ቀኑን ሙሉ ሲፈልጉት ውለው ባገኙ ሰዓት ዚ ጥለኸን ሄድክ እኮ በጣም ተጨነቅን ብለው ከበቡት። ተሰብስበውም አቀፉትና ኡፍ አሁን አገኘን፣ ይኸው የምትወደው የማታ የተረት መጽሐፍ አመጣንልህ፣ ይኸው የማታ መብራትህን እቅፍ አድርገውም የማታ የእንቅልፍ ግንባሩ ላይ እንደሚስሙት ሳሙት። አሁን ላይ ዚ በተመቸው አልጋ ውስጥ ሆኖ ደስታ ሲሰማው ታወቀው። ሌሎች እንደሚያስቡለት ታወቀ። አሳቢነት፣ ምቾት፣ ደህንነት ሲሰማው ታወቀው። ይህ ስሜት የመጀመሪያ ጊዜው አይደለም ሲሰማው። አሁን ላይ ግን የዚህ ስሜት ስም አወቀው። የዚህ ስሜት ስም ፍቅር ነው። አሁን ስሙ ወደ ምን ተቀይሯል? ፍቅር ዚ። ቤትሪስ ያገኘችውን ፍቅር እሱም እንዳገኘው አወቀ። ለካ ፍቅር ነበር እስካሁን ቤተሰቦቹ ሲሰጡት የነበረው። አይገርምም ልጆች? ይህ ሁሉ ነገር ለካ ፍቅር ነው። አሳቢነት፣ ስለሌላው መጨነቅ፣ ስለሌላው ማሰብ፣ ማካፈል፣ እነዚህ ነገሮች ሁሉ ለካ ትርጉማቸው ፍቅር ነው ልጆች።